ክብራትና ክብራን ውድ የዶክተር ዘይኔ ቲዩብ አባሎቻችን፣ ዛሬ እንግዲህ እዚህ ቦታ ላይ የመጣሁት እናንተን እስኪ ይሄ እንደሚታያችሁ ጅርጉቴ ይባላል። ደጋለት የሚባለው ደግሞ ይሄ ቀይ ቀይ ያለበት ነው። አልፎ አልፎ ቀይ ጣል ያደረገበት ነው። እና እንግዲህ እዚህ ቦታ ወስጄ ጥንቅሽ ነው የማበላችሁ። ይህን ጥንቅሽ ለዙል በረካ ነው ቆርጬ ይዤ የምሄደው። ዙል በረካ እንዴት እንደምንከባከባት እዚህ ቦታ ላይ እንድታዩ ነው። እስኪ ወደታች አድርገው ካሜራውን። እንደምታዩት እንግዲህ በቁምጣ ነው የመጣ ነው እዚህ ድረስ። ኢንሻአላህ ዛሬ ለእናንተ ምርጥ ምርጥ ጥንቅሾችን እየቆራረጥን ወደ እናንተ እናደርሳለን። እንዲሁም ከዛም ቆርጠን ደግሞ ጥንቅሽስ እንዴት እንደሚለይ ከሆፋ፣ ሆፋ ይባላል። ይሄ እንትን የሌለው ማለት ነው። ምንድነው የሚባለው? የማይጣፍጠው ወይም ደግሞ ጥንቅሽ ያላደለ ሆፋ ይባላል። ሆፋውንና ጥንቅሹን በምን አይነት መልኩ ነው የምንለየው? እንደውም አንድ እህት ምን እያለች ነበረ? ጥንቅሹ እኮ ከላይ መታጀ እንትን የለውም፣ ማሽላ አያወጣም፣ እህል አያወጣም ብላኝ ተከራክረን ነበረ። እሱንም ደግሞ እኔ የገበሬ ልጅ ስለሆንኩ በደንብ አውቀዋለሁ። ስለዚህ እሱንም ነገር እናያለን። ጥንቅሹንና ሆፋውን እንዴት ነው የምንለየው የሚሉትን ጉዳዮች የምንመለከትበት ሁኔታ ነው። አሁን ይሄ ቦታ ሬንሶ ወይም ደግሞ ፉልህ አካባቢ ኪቴ የሚባለው ወንዝ አካባቢ ላይ እንገኛለን ማለት ነው። ከጎኔ ሰይዳ አለ፣ ሰይዳ ሚስባህ አለ። አብረን ነው ጉዞውን የምናደርገው ማለት ነው። እንግዲህ እንዴት እንደምንለየው ጥንቅሽ የሆነውና ያልሆነውን አብረን የምናየው ይሆናል። ተከተሉ። ወንድም ሰይድ እንግዲህ፣ ወንድም ሰይድ እስኪ ጥንቅሽ የሆነውንና ያልሆነውን ሰው በደንብ ይለየዋል አይደለ?
አዎ ይለየዋል። አዎ።
የሚለይበት መንገድ አንዳንዱ ሰው ረዝም ስለሆነ ቀጭን ስለሆነ እህል ስለማያፈራ ይላል። ግን ሚስጥሩ እሱ አይደለም። ሚስጥሩን እኛ በደንብ አድርገን እናሳያችኋለን። ከዛ ሐሰና ማለት ይህ ማለት ነው።
ሐሰናው ይለያል።
እንደዚህ አይነቱ ሐሰና ይባላል። ወይም ደግሞ ቅጠሉ ማለት ነው።
አዎ ቅጠሉ
በሱ ነው የሚለየው። እሱ እንዴት እንደሆነ በኋላ ላይ እዛው በአካል እንነግራችኋለን። ከኛ ጋር ውብ ቆይታ ይሁንላችሁ።
መርሐባ።
ይኸው እንደምታዩት እንግዲህ ዘሟል። አላህ እንዲህ አድርጎ ሲሰጥ መንሳትም እንደሚችል ማወቅ መቻል አለብን። ስለዚህ አላህ እንዲህ አድርጎ የሰጠን ሊያጓጓን ሊያሳማምርና ውስጣችን ስስታችን እንዲጨምር ነው። ነገር ግን አላህን አንዳንድ ጊዜ እያመጽን ስንመጣ ደግሞ በዚህ አይነት መልኩ በአሁኑ እንደተቀጣው ሰው በአንበጣ ተቀጥቶ አያውቅም። ስለዚህ ሁላችንም ነቱቡ ኢለላህ፣ ወደ አላህ የምንመለስበት ጊዜ እንዲሆንልን እመኛለሁኝ። እንግዲህ ማሳ ውስጥ ገብተናል። ለዙል በረካ ብዙ ነገር ይቆረጣል። ከኛ ጋር ቆይታችሁና ጊዜያችሁን እንድታደርጉ ጋብዛችኋለሁ። ሰይድ እንግዲህ እዚህ አካባቢ ሽፍታ አለ እንዴ? ሽፍታ አለ እንዴ? የለም። ድምፅህን ጮክ እያልክ።
ሽፍታ የለም። ያው
ሴቶች ግን ድሮ እንዲህ አይነት ቦታ ይደፈሩ ነበር፣ ይጠለፉ ነበር ይባላል። እውነት ነው?
የዛን ሰዓት ነበረ። ቆይ አሁን ህጉ እየጠና ህጉ እየጠና
ህጉ እየጠና እየተስተካከለ ማለት አይሻልም?
እየተስተካከለ እያለ አሁን ጠፍቷል።
አይዋ።
ሰላም ነው።
ማሻአላህ፣ አላህ ሰላም ያደርገው።
እንጂ ሴቶች ልጅ በዱር ይደፈሩ ነበረ።
በጫካ በዱር ይደፈሩ ነበር።
በእህል ውስጥ ይደፈሩ ነበረ።
አዎ። ይሄን አስበው የሚመጡ ሴቶች ነበሩ ከሰው ጋር ለመገናኘትም እንዲህ አይነት ቦታ።
አዎ፣ እንዲህ ያለ ቦታ ለመገናኘት የሚመጡ ነበሩ።
አይዋ።
ራሱ ቀጥረው በእንደዚህ ያለ ቦታ የሚመጡ ሴቶች ነበሩ።
አይዋ።
ግን በአሁኑ ሰዓት እንደዛ ያለው በሽታ በሚተላለፍበት ሰዓት
በሽታውም አለ።
በሽታውም አለ።
ካላህ በላይ ሰው በሽታ እንደሚፈራ ማየት ይቻላል።
አዎ፣ ስለሆነ ቀርቷል እንደዛ ያለው አሁን።
የሚገርም ነው። ይሄ የታች ያለው አረም ነው።
ይሄ አረም ይባላል።
አረሙ እንግዲህ ከብዙ ነገር ያመለጠ ነው ይሄ።
አዎ፣ ብዙ ነገር ያመለጠ ነው
እንጂ በደንብ ባይታረም ኖሮ እንዲህ ሆኖ ባልወጣ ነበር።
እህሉ አይወጣም ነበር እንዲህ ሆኖ ባይታረም።
ይሄ ድካ ነው አይደለ?
ይሄ ድካ ነው።
የአንዱ ሰው ከአንዱ ሰው የሚለይበት ድካ ነው። ድካ መግፋት ደግሞ በረሱል ሰለላሁ ዐለይሂ ወሰለም ሐዲስ በጥብቅ የተከለከለና የተወገዘ ነው። ሰዎች ግን ያው በተወሰነ መልኩ ያው ድካቸውን ጠብቀው በስነ ስርዓት ይኖራሉ። ድሮ ጥንቅሽ ሲበላ እንትን ነበረ። አንዳንድ ልጆች ገብተው ይሰርቁ ነበረ። አንዳንድ ቦታ ከአንዱ ቤት ከአንዱ ጥንቅሽ ወደ አንዱ
ይሰርቁ ነበረ። አንዱ ሻይ የገቡ ይሰብሩ ነበረ። አሁን ግን እንደዛ ያለው ነገር ቀርቷል።
ለምንድን ነው ግን ይሄ እኮ በልጅነት መስረቁ እንዳለ ሆኖ ግን በዝናቻ የሚበላ ሰው ግን ምንም አይባልም ነበር ጥንቅሽ።
አዎ የለም፣ ፊት እንደዚህ ያለ የለም። ቆየ አገዳም አይከለከልም ነበረ። በየሁሉም እርሻ የተገባ ይበላ ነበረ። ግን አሁኑ ሰዓት ይህ ክልክል እየሆነ ቀርቶ የሚነካ የለም። አንዱ አንዱ እርሻ ገብቶ የሚሰብር የለም።
ሱብሃንአላህ። ይህ አሁን ዝናቸው አብሮ መብላት መጠጣቱ እየጠፋ ነው የሚባለው ወይስ የሚሰርቀው ሰው እያቆመ ነው?
የሚሰርቀው ሰው እያቆመ ነው።
አጂብ ነው የሚባለው። እኔ ደግሞ ከደግነት አንጻር ይመስለኝ ነበረ። ስለዚህ ትክክለኛ ስርቆት ነበር በለኛ። ሱብሃንአላህ። የምታዩት እንደው ግጥም ያለ ነው። እዛ ድረስ የምታዩት ነው።
ጥንቅሽ የሚባለው እዚህ አይነት ነው።
ቆይ ቆይ፣ አንድ በመጀመሪያ የምታዩልኝ ጥንቅሽ የሚባለው መታጀ እንዳለው እንደውም ከሌሎቹ ሁሉን በጣም እንደሚያምር ማየት መቻል አለባችሁ። ተመልከቱት። አያያዙ ቀነፍ ያለ ነው። እሺ አሁን ይሄ ሐሰና ነው ብለናል። ሐሰናው እንዴት ነው የምንለየው ሲባል የዚህ እስኪ ወረድ አድርጋት።
በይና ሁለቱ ይለያል።
ይሄ አሁን አሁን የትኛው ነው አሁን ሆፋው?
ሆፋው ይሄ ነው፣ ጥንቅሹ ይሄ ነው።
ተመልከቱት። ሆፋ የምንለው ይሄ ጥንቅሹ ነው። ከለሩ ወደ ቀይ color ወይም የሆነ ውሃማ ነገር ውስጡ ላይ ይታያል። ደስ የሚል color አለው። እነሆ እንደምታዩት ይሄኛው ሆፋው ደግሞ ነጭ ነው፣ ነጭ ነው። ስለዚህ አንዳንድ ሰው እኮ አንተ ነጭ ነጭ ይላል። ነጭ ስድብ ድህነትም ጭምር። ይሄ ደግሞ ከለሩ በጣም የሚያምር ነው። እንደምታዩት ሐሰናው ያምራል ማለት ነው። በዚህ አይነት መልኩ ከለሩን መለየት እንችላለን። ያው ምኑ ነው ይሄ? ሆፋው ነው። ሆፋው እንደምታዩት ይኸው ነጭ ነው። ይሄኛው ከለሩ ደግሞ ያምራል። ስለዚህ በዚህ ነው እንግዲህ ሰው አንዳንዱ ሰው እንዲህ በመንከስ የሚያውቅ ይመስለዋል። በመንከስ አይደለም የሚለየው። አሁን በድንገት እነዚህ ቀይና ነጮቹ ቀይ ሁሉም ጥንቅሽ ነው እንዴ? እነዚህ ቀያዮቹ ደጋሌትም ግን እንዲህ ነው። ማሽላ ወይም ደጋሌት የምንለው ቀይ ቀይ ነው። አሁን ለምሳሌ ደጋሌት ላይ ሲሆን የምንለየው በቀዩ ሳይሆን በዚህ አዎ። አሁን ግን በዚህ ግን ከመለየት ግን በሐሰናው መለየት የተሻለ ነው። ምክንያቱም እንደዚሁ አይነት ቀይ color ኑሮት ደጋሌት ማሽላው ማለት ነው። ደጋሌት ወይም ማሽላው በዚህ color ኑሮ ነገር ግን ሐሰናው ነው እንጂ አንዳንድ ጊዜ ተመሳሳይ ነገሮች ሊፈጠሩ ይችላሉ። በተለይ ይሄ ማሽላ ስለሆነ ነጩና ቀዩን እንዲመለየት ይቻላል፣ ላሸከፊ ጥርጥር የለውም። ነገር ግን ከዛ ውጪ ባለው ሁኔታ ግን በዛ አይነት መልኩ በሐሰናው ነው የምንለው። አላህ Subhanahu Wa Ta'ala ለእያንዳንዱ ነገር ለሰዎች ልጅ በሚመች መልኩ አላህ Subhanahu Wa Ta'ala ፈጥሮታል ማለት ነው። ሁሉን አንድ ላይ ቢያደርገው ኖሮ ተመሳሳይ ነገሮች ቢያደርገው ኖሮ አትጠራጠሩ፣ በመንከስ ወይም በመቁረጥ ወይ በማሰቃየት ነው ጉዳዩን የምናውቀው ማለት ነውና ስለዚህ እነዚህ ነገሮች አላህ እንዳይሆኑ አድርጓቸዋል ማለት ነው። እስኪ ከላይ top view ላይ ላሳያችሁ፣ ተመልከቱት። በደንብ ይዟል አትክልት ሁሉ ምንድነው አዝሪቱ ወይም ደግሞ የማሽላ ቦታው ወፍ የሚጠብቁ እዚህ ላይ አሉ። እንግዲህ በድንጋይ እንዳይመቱን። እንደምትመለከቱት እንግዲህ እነሆ አትክልቱ በግራ በቀኝ ሁሉም ማለት ነው በሚገርም ሁኔታ ዘሟል፣ ያጓጓል። በዚህ መልኩ ነው እንግዲህ አንበጣ መጥቶ ሰዎችን እየተወሰነ እየረበሸ ያለውና ስለዚህ አላህ ይሄን ነገር እንዲያነሳው እኛም የአካባቢ ነዋሪዎች ማህበረሰቦች ወደ አላህ እንድንመለስ ያለ ወንጀል ይሄ ነገር አይኖርም። ለምን 20 ዓመት 30 ዓመት 40 ዓመት ይሄ ነገር ተፈጥሮ አያውቅም። ቢፈጠር አንዴ ነው። ግን ሲፈጠርም በዚህ ዓመት ውስጥ ላይ የተወሰነ ድምጽ ከሰማ ጭስ ከተደረገበት ይሄዳል። የአሁኑ ግን የአላህ ቁጣ መሆኑ የሚታወቀው አንደኛ ጭስ ቢኖርም እየመጣ ነው። ሁለተኛ ሄሊኮፕተር ይሄን ያህል ድምጽም ቢሰጥም እየመጣ ነው። እየተረጨም እየመጣ ነው። እና ያልቃል ተብሎ ደግሞ አይገመትም። ከየት እንደሚመጣ አይታወቅም። ይተማል፣ ይመጣል። በየሰዓቱ እየጨመረ ኃይሉን እያዘጋጀ ነው የሚመጣውና ከዛም በተጨማሪ ደግሞ የሚገርመው ነገር ደግሞ አሁን ወጣ ያለው ነገር አሁኑ ደግሞ ከምናየው አንጻር ወጣ ያለው ነገር ምንድነው? አንደኛው ምንድነው ህፃናቶችን ሁሉ ደጅ ላይ መተው ሁሉ አስፈሪ ሆኗል። እንዲህ እየሰፈረባቸው አይነት ነገር ማለት ነው። ልክ እንደ ንብ አይነት መንጋ ጀማዓ የሆነ እየመጣ አንዳንዴ ደግሞ ወፎች ምንድነው ዶሮዎችንም ሁሉ እስከ ማስፈራራት ደረጃና ቤት ውስጥ እስከ መግባት ደረጃ የደረሱበት አጋጣሚዎች አለ ማለት ነው። ይህ የአላህ Subhanahu Wa Ta'ala ቁጣ ሊሆን ይችላል። ስለዚህ ሁላችንም ተውበት በማድረግ ወደ አላህ ልንመለስ ይገባል ማለት ነው። የሚገርማችሁ ይህ መርዝ ደግሞ ሲረጭ በውስጥ ጠቃሚ የሚባሉ ነገሮች በሙሉ እየጠፉ እንደሆነ ነው የሚነገረው። እንስሳዎች በሙሉ ያንን የሚበሉት ዝንጀሮዎችን በሉት አዕዋፋትን በሉት በዛው አጋጣሚ እየሞቱ ይገኛሉ ማለት ነውና ወፍ ጋር ተስማምተን ብዙ እድሜ ልክ ተኖሯል። ወፍ ጠባቂዎች ከላይ ይታዩናል። በቃ ወፍ ትንሽ ነገር ይቀምሳል፣ ሆ ትላላችሁ፣ የሪዝቁን አንስቶ ይሄዳል። ከዛም ትንሽ ከዚህም ትንሽ አይጎዳም። የዚህ ግን መጥቶ ህም ነው የሚያደርገው፣ ምንም የሚያስተርፈው ነገር የለም ማለት ነውና ስለዚህ አላህ ከዚህ ነገር ነፃ እንዲሆን ሁላችንም ዱዓ ልናደርግበት የሚገባ ነው ማለት ነው። የዙል በረካ አገዳ መቆረጥ ይጀምራል። ጥንቅሽ ማለት ነው። መልካም ቆይታ። ቆረጣው ተጀምሯል። አንድ ብሎ እኔ ከኋላ ከኋላ እከተላለሁ።
አንዳንድም ከጎኔ ደግሞ በሐሰናው መለያቸውን ጥንቅሾች ሳገኝ እዚህ ጋር ቁም እልሃለሁ። ይሄ ጥንቅሽ ነው አይደለም? ነው አይደለ? ይሄ ሰያ ይሄ ጥንቅሽ ነው አይደለም? አዎ አያችሁ፣ በመጀመሪያ ዙር አንደኛ መሆን ችያለሁ። መርሐባ አንድ ይዣለሁ። እዚሁ ላድርገው። መርሐባ አብሽሩ። ያው እኔ አላረስኩኝ ነው እንጂ የገበሬ ልጅ ነኝ። ግን ሁሉም ጥንቅሽ ቢሆን ምን ጉዳትና ምን ጥቅም ነበረው? ግን
አይ አለው እንጂ ጥንቅሽ ሆነ ተጨፍጭፎ አንደኛ ተጨፍጭፎ ያበቃል።
ሁሉም የሚበላው ሰው ይበዛል፣ ጊዜው ሳይደርስ ማለት ነው። ጊዜው ሳይደርስ የሚበላው ሰው ይበዛል፣ ከዛ ያልቃል ማለት ነው።
እንጀራ የሚሆነው ይሄኛው ነው እንጂ እሱ እንጀራ የማይሆንም።
እንጀራ ለእንጀራ አገልግሎት የሚውለው የጥንቅሹ አይደለም።
የጥንቅሹ አይደለም።
ሱብሃንአላህ አጂብ። ይሄን አላህ ለሌላ አገልግሎት ከመሃል ላይ ፍንትው አድርጎ ያወጣው ነው፣ ሰዎች እንዲጠቀሙበት። ላኢላሃ ኢለላህ አጂብ። እቺ ጥንቅሽ ከሆነች ብቻም እንዴት ታምራለች!
ናት።
አላህ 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 አላህ። እቺ ናዚ ስጋ ቁረጣ። እቺ የዙል በረካ አይታወቅም፣ የሌላም ሰው ርዚቅ ልትሆን ትችላለች። ግን ገና ስትፈለቅ እንዲው ተብላ ነው። አስተዋይ ነኝ፣ አስተዋይ ነኝ። በፍጥነት ነው የማገኛቸው። ያ አላህ ማታ ማታ እንዲህ አይነት ቦታ ምን ያስቸግራል? ድሮ ይጠበቅ ነበረ። ምን ነበረ የሚያስቸግረው? ከርከሮ ምናምን አሁን ጠፋ። ደኑ እየተመነጠረበት ነው ወይስ ምን እየሆነ ነው ግን? አላህ ጥፋ ብሎት አጂብ። እንደ አኺረት ዘመን ሲመጣ አንዳንዱ ነገር ግልብብጥ ድሮ የማናውቀው ይመጣል። እንደገና ደግሞ ሱብሃነል መሊክ ቅዱስ። ድሮ ግን አንዳንድ system ነበሩ ሰዎች የሚጠቀሙባቸው። ሰው አስመስለው በሰው ቅርጽ አድርገው ጨርቅ ነገር ያቆማሉ። ሰው እየመሰለ ይመለስ ነበር። ማስፈራሪያ እንደዚህ አይነት ነገሮች ነበሩ። ይገርም ነው። አስታውሳለሁ በደንብ። ያው እንግዲህ ቦታው አይጠፋንም። አሁን ያስቀመጥኩበት ጥንቅሽ ስንመለስ ተው እንጂ። ዙል በረካ ላኢላሃ ኢላላህ። ይሄ ሁሉ ለዙል በረካ የተደረገ ጉዞ ነው። እሷ እዛ ቁጭ ብላ ሰዎቹን ትልካለች። ድሮ ሰው በቃ ባጃጅ ነገር አያውቅም ነበር። አሁን ደግሞ በባጃጅ ነው ጉዞ ሁሉ።
አዎ በባጃጅ ነው አሁን የሚሄደው። ሁሉም ነገር በባጃጅ ነው።
አረ ሰው ደግሞ ደግነቱን ማሻአላህ አልተውም። አሁን ስንመጣ እኔ ሳንቲም አወጣሁ፣ ከትንሽ ቦታ መንገድ ነው የመጣ ነው። አይቻልም አለን፣ አልቀበልም ወላሂ አለን። አጂብ ነው እንግዲህ አውሮፕላን plane ሄሊኮፕተር እየመጣ ነው እንዳይረጭብን። ሄሊኮፕተር እየመጣ ነው። ተላላፊ ነው። እኛ ጋር ደግሞ ያርከፈከፈው እንደሆነ ወላሂ እንዳይጠፋን። እሺ ላኢላሃ ኢለላህ። ከዚህ እንደጨረስን ወደ ፉልሃ ነው የምንሄደው። ፉልሃ መሞቅ ውስጥ እንገባለን። አርዶ ጨረሰን አይደለ? ሻችን ተርፈሃል አለህ ነው እንጂ የሚባለው እንዳያርድህማ አልቆልን። በታች በኩል ነው መሰለኝ ይዘን የመጣ ነው። ላኢላሃ ኢለላህ ጉድ። ኧረ ደህና ነኝ። እንደው ሻኑ እየገረመኝ ነው እንጂ አላህ እኔ ሁለት ይዤ ወጣሁ። እንግዲህ እስካሁን የቆረጥነው ውሃ በላው። ላኢላሃ ኢለላህ ወጥቻለሁ ሰዎች።
ሁለት ብቻ ልጅ ወጣሁት። እንግዲህ እሱ ይዞ እስከሚወጣ አገኘሃቸው?